አሁን ቤተ ክርስቲያን ብዙ ሕዝብ ይሰበሰባል አይደል? አለ እንደ የአደጋ ጊዜ መውጫ ድንገት አደጋ ቢፈጠር መሰራት አለበት አይደል? ከእግዚአብሔር የሆነ ነገር በሙሉ መፍትሄ አለው፣ ግን አናውቀውም። እኛ ሀገር እንኳን እኔ ክርስቶስ ነኝ ያለ እስካሁን ድረስ የለም። ክርስቶስ ልኮኛል የሚል እስከ መጨረሻው የጸና ግን እርሱ ይድናል። መጥተው ለክርስቶስ ሳጥናቸውን ከፍተው ወርቁን፣ ዕጣኑን፣ ከርቤውን የገበሩት የሰገዱለት እነዛ የጥበብ ሰዎች ነገስታቱ ተገቢውን ስርዓት አምልኮ ፈጽመው ከሄዱ በኋላ ነው ስለ ስደት ያወራል። እኛ ለእግዚአብሔር ታማኞች ነን። በክርስትና ሕይወታችን መከራ ስንቀበል በደስታ ነው የምንቀበለው። አበዙት ተክለ ሃይማኖት ብለን አናውቅም። አበዛው እግዚአብሔር ብለን አናውቅም። በትል ተመቶ ተበልቶ ሸቶ ተልቶ ሞተ ነው የሚለው። የእግዚአብሔር መልአክ መታው ይላል። አሳዳጆቻችን እንደዚህ ይሆናሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ከፈተናው ጋር መውጫውን ደግሞ ያደርግላችኋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። እንደ እግዚአብሔር መልካም ፈቃድ በዚህ ኃይለ ቃል መሰረት ስለ ፈተና፣ ስለ መከራና ከፈተናና ከመከራ መውጫ መንገዶች በጣም በተወሰነ ደቂቃ አንስተን እንነጋገራለን። በዚህ በዓለማዊው እሳቤ ወይም በዓለማዊው እውቀት የአደጋ ጊዜ መውጫ የሚባል ነገር አለ። አደጋ በተፈጠረ ጊዜ፣ ድንገት የሆነ ነገር ባጋጠመ ጊዜ ሰዎች ከዛ አደጋ ማምለጥ የሚችሉበት የአደጋ ጊዜ መውጫ ወይም እነሱ emergency exit የሚሉት ማለት ነው። በብዙ ልፋት እና ድካም በዚህ ሙያ ላይ ያሉ ጠበብቶች ተጨንቀው የሰሩት ሁልጊዜም ሲነገር ወይም ሲባል የምንሰማው አንዳንድ ጊዜም የምናየው ጉዳይ አለ። በአብዛኛው ይሄ የአደጋ ጊዜ መውጫ የሚባለው ነገር የሚዘጋጀው ሕዝብ በሚኖርባቸው፣ ብዙ ሕዝብ በአንድ ላይ በሚኖርባቸው አካባቢዎች ወይም ህንፃዎች፣ ሕዝብ በብዛት በሚሰበሰብባቸው ቦታዎች፣ ትልልቅ አዳራሾች እና ሕዝብ የሚከማችባቸው አካባቢዎች፣ ማለት ሰው ተኮር ስለሆነ፣ ሰውን ለማዳን ስለሆነ ብዙ ሰው ተሰብስቦ ተጨናንቆ ባለበት ቦታ የሆነ ነገር ቢፈጠር ከዛ ነገር እንዴት መውጣት ይቻላል ብለው አስበው የሚሰሯቸው ናቸው። ትምህርት ቤቶችንም ይጨምራል። በምድር በሚሽከረከሩ የመጓጓዣ መሳሪያዎች ወይም የመጓጓዣ አካላት፣ በሰማይም በሚበሩ በባህር ላይም በሚንሳፈፉ መርከቦች፣ አውሮፕላኖች፣ ብዙ ሕዝብ የሚይዙ ትልልቅ አውቶቡሶች፣ እነዚህንም ጨምሮ የአደጋ ጊዜ መውጫ ብለው ያዘጋጃሉ። በብዙ ጥበብ በብዙ ጭንቀት ቢዘጋጁም ይህንን በተመለከተ የተጻፉ ጥናቶች እንደሚያመለክቱት ብዙ ሰው አደጋው በተፈጠረ ጊዜ የአደጋ ጊዜ መውጫውን ተጠቅሞ ሲተርፍ አይታይም። የአደጋ ጊዜ መውጫውን በትክክል ካለመጠቀም የተነሳ አደጋ ሲፈጠር ያንን የመውጫ መንገድ ወይም ያንን የመውጫ በር ተጠቅመው የሚድኑ ሰዎች በጣም ጥቂቶች ናቸው ይላሉ ጠበብቶቹ። ለምንድን ነው የሚለውን ነገር ሲያጠኑ ሶስት ዋና ዋና ጉዳዮችን ያነሳሉ። አራተኛውን በኋላ ላይ እናመጣዋለን። የመጀመሪያው ሰዎች ስለ አደጋ ያላቸው ግንዛቤ አናሳ በመሆኑ ነው ይላሉ። አደጋን በተመለከተ ያላቸው አስተሳሰብ እውቀትንም ጨምሮ ማለት ነው ደካማ ስለሆነ ነው። አንዳንዶች አውቀው ይዘጉታል። ስለዚህ ነገር መስማት አይፈልጉም። ምንድን ነው ይሄ ሟርት ነው አያድርስ ነው እንጂ እንዲህ አይነት ነገር እንዴት ይናገራል፣ እንዴት እንዲህ አይነት ነገር ይነገራል ብለው ጆሮ አይሰጡትም። አሁን በበረራ ጊዜ አንዳንዶቻችን እናውቃለን። በአይሮፕላን ሰዎች ሲበሩ የአውሮፕላኑ አስተናጋጆች የመጀመሪያ መግለጫ የሚያደርጉት በዚህ አውሮፕላን ላይ ድንገት አደጋ ቢያጋጥም፣ የመተንፈስ ችግር ቢኖር፣ አውሮፕላኑ ቢከሰከስ ውሃ ላይ ብለው ይነግሯቸዋል። ከሆነ ቦታ የሆነ ነገር ታወጣላችሁ፣ አፍንጫችሁ ላይ ታደርጋላችሁ፣ ከዛ በኋላ ሌላውን ደግሞ እንዲያርጋችሁ ትረዳላችሁ እያሉ ያስረዳሉ። ብዙ ሰው ግን አይሰማቸውም። አንዳንዱ ስልኩን ይጎረጉራል፣ አንዳንዱ በስመ አብ ወወልድ ወመንፈስ ቅዱስ ይላል። አያድርስ ነው እንጂ ደግሞ ጀምራችሁ ይህንን ሟርት ይላል እንጂ አይሰማቸውም። ድንገት አደጋው ቢፈጠር ግን ከጎናችን ያለውን ሰው ልንጠይቅ አንችልም፣ ወይም ደግሞ የሚያስተናግዱንም ልንጠይቃቸው አንችልም። እነሱም አደጋ ውስጥ ስለሆኑ ማለት ነው። እና ስራዬ ብሎ የሚሰማ የለም። ስለዚህ ስለ አደጋ ይፈጠራል ብሎ አያስብም ሰው። አሁን በዚህ ዓለም ውስጥ እንዲህ አይነት ነገር መስማት የማይፈልጉ ሰዎች አሉ። መቼም ሰው ወፍጮ ቤት ገብቶ ዱቄት ሳይነካው አይወጣም። ይሄ ደግሞ የእርግማን ዓለም ነው። ተረግመን ነው ወደዚህ ምድር የመጣ ነው። በኃጢአታችንም ይሁን በራሱ በዓለም አሰራር ብዙ መከራዎች አሉ። መንገድ ላይ የሚያጋጥሙን ብዙ አደጋዎች አሉ። እግዚአብሔር በቸርነቱ ከአደጋ ይጠብቀን በእውነት። እና አንዳንዴ ወላጆች ከልጆቻቸው ጋር የሚጣሉት በዚህ ነው። ተረድታችሁ ከሆነ ልጆቻቸውን ይመክራሉ። አደራህን ከትምህርት ቤት ስትወጣ ዳርዳሩን እንዲህ አድርገህ እንደዚህ ሆነ ሲሏቸው ጀመራት እንግዲህ ጭቅጭቋል። እኔ ሕፃን መሰልኩሽ እንዴ? አደራህን ቢሮ ከመግባት በፊት ደግሞ ትልልቆቹ እንዲህ አድርግ፣ ይሄን ጸሎት ጸልይ፣ ደግሞ ጀመራት። ሁልጊዜ እንደ ሕፃን ነው እንደምታስብኝ ይላል እናቱን ማለት ነው። እና ጥንቃቄ አድርግ ተብሎ ሲነገረው ሰው አይሰማም። ለምን እንደሆነ አላውቅም። እኔ ስለ ራሴ ያውቃለሁ፣ ይሄን ነገር አታስበው ነው የሚለው። በዚህ ምክንያት ልክ አደጋው ሲፈጠር ግንዛቤው ስለሌለን በአደጋው ወይም የአደጋው ሰለባዎች እንሆናለን። ይሄን አጥኚዎቹ ናቸው ያስቀመጡት። የአደጋ ጊዜ መውጫን አዘጋጅተው ግን በዛ ለምን ሰው አይጠቀምም የሚለውን ማለት ነው። በኋላ ከመንፈሳዊ ሕይወታችን ጋር እንዴት እንደሚገናኝ እናየዋለን። ሁለተኛው ብዙ ሰው የአደጋ ጊዜ መውጫውን ተጠቅሞ የማያመልጠው ይላሉ፣ አደጋው ድንገት የሚፈጠር ነው፣ ቅጽበታዊ ነው። ስለዚህ ድንገት የሚፈጠር ቅጽበታዊ የሆነ ነገር ደግሞ ሰውነታችን የማስተናገድ አቅሙ በተፈጥሮ ማለት ነው ደካማ ነው። ድንግጥ ስንል እጃችን ላይ ያለው ነገር በሙሉ ይጠፋል። ሰው መሆናችን ሁሉ ይጠፋናል። ክርስትናችንን እንረሳዋለን። ድንጋጤው ይሰልበናል ማለት ነው። ስለዚህ አንዱ እሱ ነው፣ የተፈጥሮ ችግር ነው፣ ሰው ስለሚደነግጥ እንደምንም ብሎ ግን መረጋጋት እንዳለበት ይናገራሉ። ቅጽበት ነው አደጋ። መቼ እንደሚፈጠር እንዴት እንደሚፈጠር አናውቀውም። ቅጽበት ነው፣ በቀጠሮ አይመጣም። ስለዚህ ሰው በዚህ ምክንያት ለአደጋው የሚመልሰው ምላሽ አናሳ ስለሆነ ከአደጋው ማምለጥ አይችልም ይላሉ። ምንም እንኳን ሕይወት በእግዚአብሔር እጅ የተያዘች ቢሆን። ሶስተኛው እና የመጨረሻው የአደጋ ጊዜ መውጫን አለማወቅና በአግባቡ አለመጠቀም ነው። አንዳንዴ ከምንገባበት በር ይልቅ በአደጋ ጊዜ የምንወጣበት በር ሰፊ ሊሆን ይችላል። ስለዚህ ሰው የሚረባረበው ጠባቡ በር ላይ ነው እና በዚህ ምክንያት እየተረጋገጠ ብዙ ሰው ይሞታል። በድሬዳዋ ከተማ በተፈጠረው የጎርፍ አደጋ በዚህ በ1989 አካባቢ ማለት ነው፣ ሁላችንም ያዘንበት ብዙ ሰው ያለቀበት ማለት ነው። ድንገት ከደጋው ከከፍታ ቦታ ጎርፍ መጥቶ ከተማዋን አጥለቅልቋት አንድ መንደር አዲስ ከተማ የሚባል መንደር ሙሉ ለሙሉ ጠፍቷል። ብዙ ሕፃናት፣ ብዙ አረጋውያን፣ ብዙ ወንድሞች፣ እህቶች፣ እናቶችና አባቶች አጥተናል። ማታ ላይ ጠዋት እንገናኝ ብለው የተኙ ሰዎች ሌሊት ላይ ግን የሉም፣ ቤታቸውም የለም፣ እነሱም የሉም። እና በኋላ ላይ በተጠናው ጥናት በጣም በሚያሳዝን መልኩ ማለት ነው ብዙ አስደናቂ ነገሮች ሁሉ ታይተዋል። በጣም አስገራሚ ነገሮች። አራስ የነበሩ እናቶች ልጆቻቸውን ለማዳን ጎርፉ ሲያንከባለላቸው ጣራ ላይ ሕፃኑን አስቀምጠውት አራስ ሆኖ ማለት ነው። እናቲቱ ተወስዳ ሕፃኑ ብቻ ጠዋት ሲነጋ ጣራ ላይ ተገኝቶ እና ባልና ሚስቶች በስርዓተ ተክሊል የተጋቡ ቀለበታቸው ተገኝቶ እናትየው እያለቀሱ አምጥተው ለቤተ ክርስቲያን ሰጥተዋል። ሁለቱንም ቀለበት ማለት ነው። እና በጣም የሚያሳዝኑ ታሪኮች አሉ፣ አልተጻፈለትም በጣም። እና ከዛ ካደጋው በኋላ ሰዎች ጥናት አጥንተው ሲናገሩ ብዙ ሰው ያለቀው ይላሉ እነሱ። እንግዲህ ይሄ የእግዚአብሔር ስራ ቢሆንም ግን ሰዎቹ በደረሱበት ነው ምነግራቸው። እና ሌሊት ነው የመጣው አደጋው። 7 ሰዓት 8 ሰዓት ሰው ተኝቷል። የሙቀት ሀገር ነው። ማታ ነው ሰው የሚተኛው፣ ቀን አይተኛም። ስለዚህ መብራት የከተማው መብራት በሙሉ ጠፍቷል። ጨለማ ነው፣ ድቅድቅ ጨለማ ነው። ዝናብ ይዘንባል። ጎርፉ መጣ። ሰው ወጥቶ በመንጫጫት በመጮህ በሚሯሯጥበት ጊዜ በአብዛኛው እየሮጠ የሞተው ወደ ጎርፉ እየሄደ ነው። ጎርፉ ወደሚመጣበት አቅጣጫ ነው ሰው የሚሮጠው ማለት ነው። አላወቀም። ምናልባትም ባለበት ቦታ ቢሆን ወይ ደግሞ በተቃራኒው እንኳን ቢሮጥ የመትረፍ እድሉ ከፍተኛ ነበር ይላል። አንዳንዴ እንደዚህ አይነት ነገር ያጋጥመናል። ከአደጋ የወጣን መስሎን ተመልሰን ሌላ አደጋ ውስጥ እንገባለን አይደል? አሁን እዚህ ማህበራዊ ሚዲያ ላይ ሰምቻለሁ። ሌቦቹ ሰርቀው እና የሰፈሩ ሰው ሲያባረራቸው የተከፈተ በር አገኙና ድርግም ብለው ገቡ። ያ የተከፈተው ግቢ ለካ ፖሊስ ጣቢያ፣ በቃ በሩን ዘግቶ እዛው መያዝ ነው ማለት ነው። አንዳንዴ እንደዚህ እንሆናለን። ከቤተ መቅደስ ወጥቶ ሰው ጠንቋይ ቤት ይገባል። በጣም ያኔ በሩን ከኋላ መዝጋት ነው፣ ሰይጣን በቃ ይዘጋዋል። ሰው እንዴት ከአውደ ምሕረቱ ወርዶ ጠንቋይ ቤት ይገባል? ጨነቀኝ ይልና ወደ ጸበል መሄድ ሲገባው አረቄ ቤት ይሄዳል። ከድጡ ምንድን ነው የምትሉት? ወደ ማጡ። ከባድ ነው። ሰው ከአደጋ የተረፈ መስሎት ወደ አደጋው ይሄዳል። እና ማጥናት አለብን። ወዴት እየሄድኩ ነው? ቆም ማለት አለብን። ማሰብ አለብን። በመከራ ላይ መከራ እየጨመርኩ ነው። በሐዘን ላይ ሐዘን እየጨመርኩ ነው። በበሽታ ላይ በሽታ እየጨመርኩ ነው። ወዴት ነው የሚሄደው? እድሜን ወደሚያሳጥረው በሽተኛ ወደሚያደርገኝ ጉዞ ወዴት ነው? ይሄን ቆም ብሎ ማየት ያስፈልጋል። እና የአደጋ ጊዜ መውጫውን ካለማወቅ የተነሳ ነው ይላሉ አጥኚዎቹ። በክርስትናው ዓለም ይሄ እንዴት ይታያል? ይሄ ሰዎቹ የሚሉት ነው። አሁን በትልቅ ትልልቅ አዳራሽ ህዝብ በሚሰበሰብበት የአደጋ ጊዜ መውጫ ይሰራሉ እነሱ። አሁን ቤተ ክርስቲያን ብዙ ህዝብ ይሰበሰባል አይደል? አለ እንደ የአደጋ ጊዜ መውጫ ድንገት አደጋ ቢፈጠር መሰራት አለበት አይደል? አይሰራም። እርማችሁ ነው። ለምን? ራሷ ቤተ ክርስቲያን የአደጋ ጊዜ ምንድን ነች? መውጫ ነች። የአደጋ ጊዜ መውጫ ላይ ሌላ የአደጋ ጊዜ መውጫ ይሰራል። ቤተ ክርስቲያን ሆኖ መሞትማ እድል ነው። በጣም እድል ነው። አናገኘውም። እሱ አይሰጥም በፍጹም። ሰው የተለያየ ቦታ ሆኖ ይሞታል አይደል? የተለያየ በጣም መጥፎ ቦታ ላይ ቤተ ክርስቲያን ሆኖ መሞት ፍትሃትም አያስፈልገውም እኮ፣ እድል ነው። ማንም አያገኘውም ይሄድ። ስለዚህ ከአደጋ ጊዜ መሸሻ ነች እሷ፣ የአደጋ ጊዜ መውጫ ነች ቤተክርስቲያን። ዓለማዊ ህንፃ አይደለችም ቤተክርስቲያን። ለዚህ ነው የማይሰራባት። ከአደጋ የምንሸሽበት የምንጠጋበት ምስካየ ኅዙናን ነች ቤተክርስቲያን። አምባ መጠጊያ የምንላት ማለት ነው። እና ወደ መንፈሳዊ ህይወታችን እናምጣው ይሄንን። በፈተና ጊዜ ሰዎች በክርስትናቸው በሚያጋጥማቸው መከራ በሚያጋጥማቸው ፈተና ለምንድን ነው የሚወርዱት? ለምንድን ነው የሚያንሱት? ለምን ተስፋ ይቆርጣሉ? ሲርባቸው ለምን ያማርራሉ? ስራ ሲያጡ ለምንድን ነው የሚያማርሩት? ሰው ስለገላመጣቸው ለምን ጸሎት ያቆማሉ? አይሰማኝም፣ ተክለ ሃይማኖት ረስተውኛል የሚሉ ሰዎች አሉ። ለምን? ፈተናው ከበደኝ ይሏቸዋል። እንዴት ሰው ፈተና ሲከብደው እንዴት ወደ ሌላ መከራ ይሄዳል? ከፈተና መውጣት የሚያቅተን በፈተና ጊዜ ዝቅ የምንለው ለምንድን ነው? ሶስቱ ምክንያቶች ለእኛም ይጠቅማሉ። እነዚህ ጠበብቶቹ ያጠኑት አንዱ ምንድን ነው ያሉት? ስለ ፈተና ያለን ግንዛቤ የወረደ ነው አሉ። እኛም እንደዚህ ነን። ስለምናስቀድስ እንዲርበን አንፈልግም። ተክለ ሃይማኖት እያስቀደስኩ ስሞትን እየጠራው እንዴት እኔ ይርበኛል እንዴ? እናቱ ተለዋለች እመቤታችን። አንተ ምንድን ነህ? እንዴት እኔ መከራ ይደርስብኛል? እንዴት አይደርስብንም? ክርስቲያን እስከሆን ድረስ። አንድ ትልቅ አባት ሲያስተምሩ ወደድንም ጠላንም ደም ተቃብተናል ይላሉ።
ደም መቃባት ከባድ ነው አይደል? ደም ተቃብተናል። ከማን ጋር? ከሰይጣን ጋር። አይለቀንም። ርስቱን የወረስነው። ስለዚህ ይከታተለናል። እና እግዚአብሔር ካልከለለን ወደ ቅዱሳን ካልተጠጋን በስተቀር ክፉ ነው። ተዘናግተን ሲያቀኘን ጆሮ ግንዳችንን ነው የሚለን። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። ያው ዙሪያችሁን ነው፣ አይደርስም። ጠጋ ካላችሁለት ግን ይሰለቅጣችኋል ነው የሚለው። ስለዚህ ልክ ነው። ክርስቲያን እስከሆንን ድረስ መከራ መቀበል ግድ ነው። ምንድነው ከዚህ መከራ መውጣት ያልቻልነው? ለምንድነው ከመከራ ወደ መከራ የምንሸጋገረው? እሱ ነው አንዱ ስለ መከራ ያለን ግንዛቤ አናሳ መሆን ነው። ሁለተኛው ድንገት ስለሚደርስ ነው። ብዙ ሰው ራሱን ያመጻድቃል። እኔ የተክለ ሃይማኖት ባሪያ እንደ ሌላው መሰልኩ እንዴ እያለ አንድ ቀን የሆነ ነገር ሲደርስበት ማተቡን ይበጥሳል ማለት ነው። እንደሚደርስ ማሰብ፣ ፈጣሪ አደራህን እንደ ቅዱስ ጴጥሮስ ዘራፍ አለ ማለት። እነሱ እንኳን ቢሰናከሉ እኔ በጭራሽ አልክድህም ነበር ያለው። ምን አለው ክርስቶስ? ዶሮ ሳይጮህ ሶስቴ ትክደኛለህ። እንደሱ አለመፎከር፣ አምላኬ ልክድህ እችላለሁ፣ እኔ ሆዳም ነኝ፣ ይሉኝታ አላቅም፣ ገንዘብ ካሳዩኝ፣ ስልጣን ካሳዩኝ የለህም ልል እችላለሁ። ግን ገና የለህም ልል ስል አንደበቴን ዲዳ አድርገው፣ አንተን ወደምክድበት ቦታ ልራመድ ስል እግሬን ሽባ አድርገው፣ ፈጣሪ አደራህን ዝም እንዳትለኝ ብሎ መለመን ያስፈልጋል። ራስን ዝቅ ማድረግ፣ እኔ ማን ስለሆንኩ ነው። ስለዚህ አርቆ ማጠር፣ መጸለይ፣ መበርታት፣ ሲመጣ ደግሞ አጽናኝ ማለት ነው። እሱ ሁለተኛው ነው። ሁለተኛው ነው ድንገት ቅጽበት ስለሚሆን። ሶስተኛው የአደጋ ጊዜ መውጫዎቻችንን አለማወቅ። የብዙዎቻችን ችግር ይሄ የአደጋ ጊዜ መውጫን አለማወቅ። ብዙዎች የምንቸገረው በዚህ ነው። በክርስትና ሁሌም ቢሆን መከራ አለ። መከራ ብቻ አይደለም በክርስትና፣ ከመከራው የምንወጣበት መንገድም አለ። እግዚአብሔር ክብር ምስጋና ይግባው። መከራ ብቻ አይደለም፣ ፈተና ብቻ አይደለም፣ ማምለጫውም አብሯል። ይሄ በመጽሐፍ ቅዱስ በብዙ ቦታ ተጽፏል። በብዙ ቦታ እኛ የምናነጻጽረው ወይም የምናነጣጥረው እና ሁሌ የምናስበው መከራውን፣ ስቃዩን፣ ፈተናውን ብቻ ነው። ልክ አሁን የክርስቶስንም ሕማሙን፣ መከራውን፣ መስቀሉን፣ በጦር መወጋቱን፣ በምራቅ የተተፋበት መጎተት፣ ይህን በሙሉ እንተርካለን። ግን ለማን ነው ይሄ ሁሉ የሆነው? እሱን እንረሳዋለን፣ እሱን እንዘነጋዋለን እና ውለታውን አናከብር። ዓለምም ይሄን ተከትሎ ነው ክርስቶስን ሎቱ ስብሐት ተራ ሰው የሚያደርገው። እንዴት ይወርዳል እግዚአብሔር? እንዴት በአንዲት ብላቴና ማህፀን ያድራል? እንዴት በጥፊ ይመታል? የሚሰቀል አምላክ፣ የሚሞት አምላክ እያለ የሚያላግጠው በዚህ ነው። እሱ ላይ የተንጠለጠለው መከራውን ብቻ ነው የሚያስበው። ዝቅ ማለቱን ብቻ ነው የሚያስበው። ከዛ ጀርባ ያለውን ነገር አያስብም። ለምሳሌ የተወሰኑ ምሳሌዎችን ማስረጃዎችን ላምጣ። ከዛ በፊት ራሳቸው ኢትዮጵያውያን የሚናገሩት አለ፣ በተረት በብሂል አስመስለው ማለት ነው። መከራ አለ፣ ከመከራው ጋር ደግሞ መውጫ አለ። ይሄንን በብሂላቸው ሲናገሩ እግዚአብሔር ይላሉ። እየሰማችሁ ነው ምእመናን? እግዚአብሔር ሳይደግስ ምን አይልም ይላሉ። እስቲ በሉት፣ አይጣላም። ምን ማለት ነው? ሳይደግስ አይጣላም። እንደ ደግ አባት፣ ደግ አባት ልጁ ሲያበሳጨው ቆይ ይምጣ ብሎ ገና እንደመጣ ከበር ጆሮ ግንዱን በጥፊ አይለውም። ደግ ሩሩ አባት ከሆነ፣ ጨካኝ ካልሆነ ይምጣ ይላል። ከዛ ልጁ ይመጣል። መጣ፣ አዎ፣ ግንባሩን ይስመዋል። በል እግሩን እጠቡት፣ ይታጠባል። እንክብካቤው ልዩ ነው። ስጡት እራቱ፣ ይበላል። ልብስህን ቀይር፣ ይቀይራል። በል ወደ መኝታ ሂድ፣ ይተኛል። ገለጥ አድርጎ ቀን ያደረከው ነገር ምንድን ነው ብሎ ከታችም ከላይ በቀበቶ አብልቶ አጠጥቶ ይቀጣዋል። ትምህርት ቤት ምን እንደተፈጠረ ሳይታወቅ በባዶ ሆዱ በድካም ላይ አይመተው። የወለደው ስለሆነ እግዚአብሔርን ከዚህ እናሳንሰዋል? እንደመጣ አንተ ብሎ ይቀስፈናል እግዚአብሔር? ጭራሽ። ደግ አባት፣ ሩሩ አባት ሳይደግስ አይጣላም። ይገርም ነው። ላያስችል አይሰጥም ይላል። የማንችለው ከሆነ አይሰጠንም ይላል መጽሐፍ ቅዱስ ላይ። የምንችለውን ነው።
መማረር የለም። ላያስችል አይሰጥ ያው አስችሎኝ ይላሉ። እከክ የሰጠ ጌታ ምን ይላሉ? ጥፍር አይነሳም። የሚገርም እኮ ነው ተረቱ። እከክና ጥፍርን አገናኝተው ሰውነቱ በእከክ የተመታ አንድ ሰው እጅ እግር ባይኖረው፣ ጥፍር አይደለም ጣት እጅ እግር ባይኖረው ሰውነቱን ግን እያሳከከው ነው። አስባችሁታል? ጎረቤት ሊጠራ ነው። ቢንከባለልም አይሆንም። ጀርባችንን እንኳን የማንደርስበት ቦታ ላይ እንዴት እንደሚያንገበግበን በዱላ በምናምን ናና ገሌ እንዲያርግልኝ ምንል ፈጽሞ ባይኖረንስ እጅ እና ያንን በሱ እያስታገሰ ተመስገን ማለት አለበት። ከእከኩ ጋር ይኑር ማለት አይደለም፣ ግን ማስታገሻውን ሰጥቶታል። በጣም የሚገርም እኮ ነው። ማስታገሻ አለው፣ መፍትሄ አለው። ከእግዚአብሔር የሆነ ነገር በሙሉ መፍትሄ አለው፣ ግን አናቀውም። ሰውየው በእከኩ ያማርራል፣ በጥፍሩ አያመሰግንም፣ በተሰጠው ጣት አያመሰግንም። ሰውነቱ በእከክ ስለተመታ ብቻ ያማርራል። ባይኖርስ ብሎ አያስብም። የተወሰኑ ጥቅሶችን እናንሳ። ለምሳሌ ይሄ ጉዳይ በመጽሐፍ ቅዱስ በብዙ ቦታ ተጠቅሷል። ከምናውቀው ልጀምር። የማቴዎስ ወንጌል ምዕራፍ 24 ላይ የዚህ ዓለምን መጨረሻ ነው የሚነግረን። በዚህ ዓለም መጨረሻ የሚሆነውን በጣም የሚያስጠላ የሚቀፍ ነገር የሚዘገንን ነገር ይነግረናል። አሁን እየኖርንበት ስለሆነ ለነገሩ ምንም አይመስለንም። የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሲጀምር እንደዚህ ይላል፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ አለ። ልብ አድርጉ፣ ይነሳሉ። የሐሰት የውሸት ክርስቶሶች ይነሳሉ። ራሱ ክርስቶስ ነው እኮ የሚናገረው። አሁን YouTube ላይ search ብናደርግ false Jesus ብላችሁ ብትጽፉ ብዙ አሉ። እኔ ኢየሱስ ነኝ ብለው የተነሱ በዓለም ላይ እኔ ኢየሱስ ነኝ፣ ሁለት ሚስት እያለው እኔ ኢየሱስ ነኝ ብሎ ተነስቷል። ከሚስቱ ጋር ቆሞ ይሰብካል። Jesus ራሱ ነው እያሉ ሰዎች ይከተሉታል። እሱ ነው፣ ገሃነም የለም፣ ሲኦል የለም፣ ኃጢአት የለም እያለ ያስተምራቸዋል። ፍሎሪዳ የሚባል ግዛት ውስጥ አለ ሰውየው። እስካሁን ይደንሳል፣ ይጨፍራል፣ ዓለም ሁሉ ይከተለዋል። ብዙዎች ይነሳሉ አለ። እኛ ሀገር እንኳን እኔ ክርስቶስ ነኝ ያለ እስካሁን ድረስ የለም። ክርስቶስ ልኮኛል የሚል ከባድ ነው። ቀደም ሲል የተነሳ ነበር በታሪክ። ብዙዎች ነው ያለው፣ ክርስቶስ ነው የሚነግረን። ብዙዎች ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ነቢያት አለ በየስልክ እንጨቱ ላይ ተለጥፏል። ነቢይ ገሌ፣ ሐዋርያ ገሌ፣ ምናምን ገሌ። ሰኞ የፈውስ ቀን፣ ማክሰኞ የትንቢት ቀን፣ ረቡዕ ለሕፃናት የምንጸልይበት፣ ሐሙስ የወላጆች ቀን፣ እንደ ሆስፒታል ማለት ነው። ተለጥፏል። እኔ ገርመኛል። አሁን ማክሰኞ የትንቢት ቀን ጥሩ። ማክሰኞ አሁን እግዚአብሔር ማክሰኞ 6 ሰዓት ላይ ትንቢት አናግርሃለሁ ብሎ ቀጠሮ ይቀጥራል። ትንቢት በቀጠሮ ነው። ትንቢት እኮ ድንገት ነው። እኔ ሰው መሄዱ አይገርምም? ትንቢት ሊሰማ መሄዱ እሱ calculate አድርጎ ነው የሚነግረው። ደግሞ ትንቢቱ እኮ በጣም የሚያሳዝን እኮ በጣም የሚያስቅ። አረንጓዴ ጅንስ የለበሰ እዚህ ውስጥ አለ፣ ተነስ ሲል ብድግ ሲል በቃ ነብዩ አወቀ ማለት ነው። እና ጅንስ አረንጓዴ የለም እንደዚህ ውስጥ አሁን የእናትህ ስም ወይዘሮ አስካለ ነው አይደል? አዎ። በቃ ይሄ ነብይነት ነው። ጎረቤት መጠየቅ እኮ ነው። ይሄ የጥንቆላም አይደለም እንኳን የነብይነት ቀርቶ ማለት በፍጹም አይደለም እኮ። ደግሞ አንዱን ብድግ ያደርገዋል። ተነስ፣ በዙሪያ ብዙ ፈተና አለብህ አይደል ይለዋል። አዎ ይላል። ልክ ነው። አሁን ፈተና የሌለባችሁ ሰዎች አላችሁ። በቃ እኮ ይሄ ምንም calculation አያስፈልገው። ምቀኛ አለብህ ይላል። አዎ ራሱ ምቀኛ ነው። የኢትዮጵያ ሕዝብ እኮ ያው ነው እዚህ ይታወቃል። ምቀኛ common ነው። እኔም አለብኝ የማውቀው እኔ ምቀኛ ብዬ የፈረጅኩት አለ እኮ፣ እናንተም የፈረጃችሁት አለ። እገሌ ጥሩ ስለብስ ደስ አይለውም የምትሉት እና ይሄ ፓስተር ነኝ የሚለው ሰውዬ ምቀኛ አለብህ ሲለው አዎ ይላል። ምን ይጠቅማል? ይሄ ምን ይጠቅማል? ማጋጨት ምንም አይጠቅምም እኮ፣ ወደ መንግስተ ሰማያት አያስገባም እኮ። ምንድነው ትንቢት? ይመጣሉ፣ ብዙ ነቢያቶች ይመጣሉ አለ፣ ሐሰተኞች ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችና ድንቆችን ያሳያሉ አለ። አይችሉም እንጂ የተመረጡትን እስከሚያስቱ ድረስ እነሆ አስቀድሜ ነገርኳችሁ። አይገርምም? እንዲህ አይነት አስተማሪ አለ? መልስ ተናግሮ ጥያቄ የሚጠይቅ ምን አይነት አስተማሪ ነው ክርስቶስ? እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ ክርስቶስ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ አለ። መከራውን ነገረንና መውጫውንም ነገረን። ይመጣሉ አለንና ይኸው ነግሬያቸዋለሁ አስቀድሜ አለ። ክርስቶስ እዚህ ነው ቢሏችሁ እንዳትሄዱ። አይገርም? ክርስቶስ በዚህ ነው ቢሏችሁ እንዳትሄዱ። በበረሃ ነው ቢሏችሁ፣ ሕይወት በሌለበት፣ ስነ ምግባር በሌለበት፣ ድነት በሌለበት ቦታ ክርስቶስ እዚህ ነው ቢሏችሁ እንዳትሄዱ። ይሄ መውጫ ነው። መከራውን ብቻ አይደለም የነገረን፣ መውጫውንም ነግሮናል። ሌላ ልጨምርላችሁ። እዛው የማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎቹን ያስታሉ አለ። ስንቶቹን ያስታሉ ነው ያለው? ብዙዎቹ። ብዙ ማለት ስንት ነው በእግዚአብሔር? በእናንተ እሺ ብዙ ሚሊዮን ሊሆን ይችላል። የምታውቁትን ቁጥር ጠርታችሁ ብዙ ነው ትላላችሁ። በእግዚአብሔር ብዙ ብዙዎችን ያስታሉ። እንደው የኛ መትረፍ እንኳን አያስመሰግነውም እግዚአብሔር? እስኪ አመስግኑት እግዚአብሔርን በእውነት። ከብዙዎቹ እኮ አይደለም፣ ብዙዎቹን ያስታሉ ተብሎ ተነግሮላቸው እኛ ግን አለን። አይገርምም? አለን። ጎረቤቶቻችሁን ፈትሹ፣ የሥራ ባልደረቦቻችሁን ፈትሹ። ከቤተ መቅደስ ወጥተዋል፣ ከአውደ ምሕረቱ ወርደዋል፣ የክርስትና ስማቸውን ሰርዘዋል፣ ማተባቸውን በጥሰዋል። ብዙዎች ይስታሉ ነው ያለው። ይሄ መርዶ ነው። ይሄ ከባድ ነው። ይቀጥላል። ጦርንም የጦርነትን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግን ግድ ነው። ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል አለ።
ይሄ ሁሉ ሆኖ እነዚህ በሙሉ የምጥ ጣር መጀመሪያ ናቸው። ገና የእንሽርቱ አልፈሰሰም። ገና የምጥ ጣር መጀመሪያ ናቸው እነዚህ ሁሉ መከራዎች አለ።
ያስደነግጣል። ከዛ ምን አለ? መውጫውን ሲነግረን በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል አለ። ይጠሏችኋል፣ በስሜ በእኔ ምክንያት ይጠሏችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎቹን ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ይቀዘቅዛል።
የሚገርም ነው። ይሄን ሁሉ ካለን በኋላ እስከ መጨረሻው የጸና ግን ምን አለ? እርሱ ይድናል። ይሄ ማምለጫ አይደለም፣ ይሄ መውጫ ነው። መውጫውን ልንገራችሁ አለ፣ እስከ መጨረሻው መጽናት ብቻ ነው። መውረድ አያስፈልግም። ዝቅ ማለት አያስፈልግም። የመከራ ዶፍ ቢወርድም መጽናት ነው። ከዚህ ውስጥ ሾልኮ ለመውጣት መጽናት ነው። ምንም አማራጭ የላችሁም። እስከ መጨረሻው መጽናት፣ በክርስትና መጽናት፣ በጾም በጸሎት መጽናት፣ በሰጊድ መጽናት፣ ወደ ቤተክርስቲያን በመገስገስ መጽናት፣ ገድለ ተክለ ሃይማኖትን በማንበብ በመተርጎም በማዳመጥ በመሳለም በመጠመቅ መጽናት ነው። በቃ ይሄ ነው፣ ሌላ አማራጭ የለም። እስከ መጨረሻው የጸና እሱ ይድናል አለ። እግዚአብሔር ያጽናን ሁላችንንም በእውነት። ይህንን አባባል ከዚህ ከወቅታዊው ከዚህ ከወርሃ ጽጌው ጋር አገናኝቼ አንድ ነገር ላምጣና ትምህርቴን ላጠቃል። ከመከራው ጋር መውጫ ማለት ነው። ወርሃ ጽጌ የስደቱን ጊዜ የምናስብበት አሁን አልቋል። የእመቤታችንን መመለስ የምንናገርበት የምናውጅበት ወቅት ላይ ነው። በጣም የሚገርም ነው። በዚህ በእመቤታችን በስደት ወቅት ረጅም ቢሆንም ግን አሁን ካነሳነው ነጥብ እግዚአብሔር ከፈተናው ጋር መውጫውን እንደሚያደርግ የሚያሳየውን ሁለት ነገሮችን ላንሳ። የመጀመሪያው ማንኛውም ፈተና ማንኛውም መከራ መውጫ እንዳለው የሚነግረን ይሄ የስደት ወቅት ገና ስደቱ ሲጀመር ወደ ማቴዎስ ወንጌል ምዕራፍ 2 ሄዳችሁ ስታነቡ የእናትና የልጁ ስደት ሲጀመር ሚያዝያ ውስጥ ነው የተጀመረው። ግንቦት 24 ነው ወደ ግብጽ የገባችው እመቤታችን። ወደዚህ አምጥተው የሚያከብሩት ወርሃ ጽጌ ዘመነ ጽጌ የአበባ ወቅት ስለሆነ እመቤታችን ደግሞ በአበባ ስለምትመሰል የእሷን ስደት በዚህ ወቅት ማክበር አግባብ ነው ብለው ሊቃውንቱ ወደዚህ አምጥተውት ነው። እና ያኔ እመቤታችን ስትሰደድ ገና መልአኩ ቅዱስ ገብርኤል መጥቶ የስደትን ወይም የሐዘን የመከራን መርዶ ነገራቸው። የሚገርም ነው የተባለውን ማለት ነው።
ይሄን ሲናገር ግን አንድ ነገር ጠብቋል። መጥተው ለክርስቶስ ሳጥናቸውን ከፍተው ወርቁን፣ ዕጣኑን፣ ከርቤውን የገበሩት የሰገዱለት እነዛ የጥበብ ሰዎች ነገስታቱ ተገቢውን ስርዓት አምልኮ ፈጽመው ከሄዱ በኋላ ነው ስለ ስደት ያወራው። ዝም ብሎ በየቦታው አይነገርም። መከራውን ሲናገር ተሰደዱ ሲላቸው እነዛ የሰገዱለት ያን ሁሉ አገር አቋርጠው መጥተው ያከበሩት ነገስታቱ ቢኖሩ ኖሮ በአምላክነቱ ይጠራጠሩ ነበር ማለት ነው። በንጉስነቱ ይጠራጠሩ ነበር በተገለጠላቸው መልኩ። እኛ ልንሰግድለት የመጣ ነው ይሄን ሁሉ እንደሚያሸንፍ አምነን ነው፣ እሱ ገና ይሰደዳል እንዴ ብለው ተስፋ እንዳይቆርጡ ማለት ነው። ገና ስለነበሩ ጥባታቸው አይቶ እነሱ ከሄዱ በኋላ መልአኩ ቅዱስ ገብርኤል መጣ ለዮሴፍ እንዲህ አለው። እነሱ ከሄዱ በኋላ ብሎ ይጀምራል ራሱ የማቴዎስ ወንጌል ምዕራፍ 2 ቁጥር 13። እነማ የጥበብ ሰዎች ከሄዱ በኋላ አይመለከታቸውም። እነሱ ከመከራው ሰወራቸው፣ ዝቅ እንዳይሉ እንዳይወርዱ ከነበሩበት ያን እያጣጣሙ ወደ ሀገራቸው እንዲገቡ በዛ እጅግ በጣም የሚያስደምም ትልቅ ታሪክ ላይ ይሄንን ጨምረው ደግሞ ሰው እንዳያጠራጥሩ ሰግደንለት መጣን አገኘነው፣ ግን ይገርማቸዋል ተሰደደ እንዳይሉ ማለት ነው። ስለዚህ እነሱን ጠብቆ መልአኩ ቅዱስ ገብርኤል መጣ። ከዚያም የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘ ወደ ግብጽ ሽሽ አለው። ይሄ የምስራች ነው ወይስ መርዶ ነው? ሽሽ። ለምን? ሕፃኑን ሄሮድስ ሊገድለው ይፈልገዋል። ይገርማል። ይሄ እኮ ከክርስትናም ያወርዳል። ክርስቶስን እንዴት ነው ሄሮድስ የሚገድለው? እንዴት እመቤታችን አምና ተቀበለች? ምትገርም እናት ነች። እናንተ ብትሆኑ ክርስቶስ አምላክ መሆኑን ተረድታችሁ አውቃችሁ ገና ከመወለዱም በፊት እስቲ በእመቤታችን ቦታ እናንተ ብትሆኑ እና ልጅሽን ሄሮድስ ንጉሱ ሊገድለው ይፈልገዋል ይዘሽ ሩጪ ብትባሉ እሺ ብላችሁ ትቀበላላችሁ? ማን ወንድ ነው የኔ ልጅ የሚነካው? አላወቁትማ አይደል? ምንድነው? እስቲ እምጡና ይሞክሩት። እያወቀችው ይዛው ሮጠች። ምን አይነት እናት ነች? ምንም በድህነት ስራው ጣልቃ አልገባችም። ሩጪ ስትባል ተሸክመው ሮጠች። እንዴት እኔን ታንገላታኛለህ አላለችው። እናት አይደለሁ አላሳዝንም? እንዴት እኔን አብረህ ታንገላታኛለህ? አታሳርፋቸውም ወታደሮቹ? ለምንድን ነው የምትሸሸው አላለችውም። ታውቀው ነበር እሷ። እኛ ለእግዚአብሔር ታማኞች ነን። በክርስትና ሕይወታችን መከራ ስንቀበል በደስታ ነው የምንቀበለው። አበዙት ተክለ ሃይማኖት ብለን አናውቅም። አበዛው እግዚአብሔር ብለን አናውቅም። ምን አይነት የምትገርም ነች! ሰማያዊ ህብስት፣ ሰማያዊ ጽዋ፣ ለሕዝቡ ሁሉ የሚሆን እንጀራ፣ ለሕዝቡ ሁሉ የሚሆን ምግብ፣ የሕይወት ምግብ ተሸክማ ቁራሽ ትለምን ነበር። ልባቸውንም ቤታቸውንም ሲዘጉባት አብላኝ ካለዛ የራስ ጉዳይ አላለችውም። ተሸክመው ትራብ ነበር። ክርስትና እንደዚህ ነው። የሚያበላውን ተሸክማ ትራብ ነበር። የሚያጠጣውን ተሸክማ ትጠማ ነበር። የሚያሳድደውን ተሸክማ ትሰደድ ነበር። ምትገርም እናት ነች። ሽሽ ሕፃኑንና እናቱን ይዘህ። ደስ የሚል ትምህርት ነው ደግሞ። ብቻህን ሩጥ አላለውም። ማንና ማንን ይዘህ ሂድ ነው ያለው? ሕፃኑንና እናቱ። ኢየሱስ ብቻ በቂ ነው፣ ተዋት እናቱን አላለም። አላለም እንደሱ። ኢየሱስ በቂ ነው፣ ዮሴፍ ይበቃል አላለው። መልአኩ ቅዱስ ገብርኤል ነው ሕፃኑን ከእናቱ ጋር ይዘህ ስደተኛ ስለሆንክ፣ እኛም ስደተኞች ነን። አገራችን በሰማይ ነው። ተሰደን የመጣ ነው። ስደተኞች እስከሆንን ድረስ በስደት ዓለም ማንና ማንን መያዝ ግዴታ ነው? ሕፃኑንና እናቱን። ሕፃኑንና እናቱን ይዘን ነው የምንሰደደው። ሽሽ ወደ ግብፅ አለው። ይሄ መርዶ ነው። ይሄ ፈተና ነው። ይሄ መከራ ነው። ፈተናውን ብቻ ነግሮት ዝም አለ? ኧረ በጭራሽ። መውጫውን ከፈተናው ጋር መውጫውን ያደርግላቸዋል አይደል? ርዕሳችን መውጫውን እዛው ላይ ነግሮታል። እዛው ቁጥር ላይ አሁን ያነበብኩላችሁ ላይ የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ሽሽ አለውና እስክነግርህ ድረስ በዚያ ተቀመጥ አለው። ደስ አይልም? ሽሽ ብቻ አይደለም ያለው። ሽሽ ብሎት አልሄደም ቅዱስ ገብርኤል። እስከምነግርህ ድረስ በዚያ ተቀመጥ። ሁለት ነገር ነው የነገረው። አንድ እመጣለሁ፣ እነግርሃለሁ፣ መጥቼ አናግርሃለሁ አለው። ተስፋ ነው። ሁለተኛስ በዚያ ተቀመጥ። የት? በምትሰደድበት ቦታ ወደ ግብፅ። ምንም አትሆንም።
ሊገድሉት አይደል የሚፈልጉት? ጫፉን አይነኩትም፣ አይሞትም። ይሄ እኮ ኢንሹራንስ ነው። በቃ ይሄ አስተማማኝ የሆነ መድን እንደምንለው ማለት ነው። አስተማማኝ ቃል ነው። ምንም አትሆንም፣ በዚያ ተቀመጥ። ይሄን ቃል ይዘው ነው የተሰደዱት። እኛ እኮ ገና መንግስተ ሰማያትን ነው የምንወርሰው። በዓለም ውስጥ ብዙ የሚያስደነግጡን ነገሮች አሉ። ገና በእግዚአብሔር ቀኝ እንቆማለን። ይሄን ማንም ሰው አያስበው። ይመጣል ክርስቶስ እንባችንን ያብሰዋል። ዝም አይልም። ተመልሶ ይመጣል። እስክነግርህ ድረስ በዚያ ሁን አለው። ይሄ ማምለጫ ነው። ይሄ መውጫ ነው። ፈተናው ሽሽ ነው። ፈተናው ሕፃኑን ሊገድለው ይፈልገዋል ነው። ማምለጫው ደግሞ እስከምነግርህ ድረስ በዚያ ተቀመጥ። የሚያሳርፈው ቃል እሱ። ዮሴፍም ሄደ፣ እስከሚነግረው በዚያ ተቀመጠ። መቼ ነው የነገረው? ቀላል አይመስልም? ከ3 ዓመት ከ6 ወር በኋላ። በጣም ቀላል ነው የሚመስለው አይደል? ወዲያው አልመጣም። ይሄን ማታ ነግሮ ጠዋት ላይ እንዲመጣ አልጠበቀም ዮሴፍ። አይነ ስውሩ እንዳለው ነገ አይን ይበራል፣ ዛሬን እንዴት አድሬ አላለም። መቼ ነው የምትነግረኝ? መቼ ነው የምትመጣው አላለውም። ተቀብሎ ነው የሄደው። እዚሁ የማቴዎስ ወንጌል ምዕራፍ 2 ይሄ ቁጥር 13 ነው ያነበብነው። ቁጥር 19 ላይ በመሃል ያለው የ6 ቁጥር ልዩነት ነው። በጣም ቀላል ይመስላል፣ ግን የ3 ዓመት ከ6 ወር ልዩነት አለ። እዛ ቁጥር 19 ላይ ተመልሶ መጣ መልአኩ እንዲህ አለው፣ ሄሮድስ ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታየው። ሁለት ነገር ነገረ። አንደኛ ማን ከሞተ በኋላ? ማን ነው ሄሮድስ? ሊገድለው ይፈልገው የነበረው ሞተ። ሊገል ሲያስብ ሞተ ራሱ። የሚገርም ነው። ሊገሉን የሚያሳድዱን ይሞታሉ። 3 ዓመት ከ6 ወር የተሰጠው እድሉ ነበር፣ አልተጠቀመበትም። አምርሮ አሳደደው፣ ሞተ። ደግሞ አሟሟቱ እኮ በጣም ያሳዝናል። የሐዋርያት ሥራ ምዕራፍ 12 ስታነቡ በትል ተመቶ ተበልቶ ሸቶ ተልቶ ሞተ ነው የሚለው። የእግዚአብሔር መልአክ መታው ይላል። አሳዳጆቻችን እንደዚህ ይሆናሉ። እንዳይሆኑ ነው ምኞታችን፣ እንዲመለሱ። ከበረቱ ግን እንደዛ ነው። ክርስትናን ማሳደድ አይቻልም። ክርስቶስን ማሳደድ አይቻልም። ለመግደል መፈለግ አይቻልም በጭራሽ። ሊገድሉት የፈለጉት የሕፃኑን ነፍስ የፈለጉት ሞተዋል። አሁን ደግሞ ተነሳ አለው። የት? ግብፅ። መጀመሪያ እስራኤል ውስጥ ነው የነገረው፣ ተነስ ወደ ግብፅ ሂድ። አሁን ደግሞ እስራኤል ድረስ ይመጣል። አያችሁ፣ እግዚአብሔር የተሰደድንበት ቦታ ይመጣል። የተከፋንበት ቦታ ይመጣል። የታመምንበት፣ የተኛንበት፣ የተገለልንበት፣ የታሰርንበት ቦታ ይመጣል። መከራውን በጸጋ ከተቀበልነው ይመጣና እዛው ቦታ ላይ ልክ እንደ ዮሴፍ የሕፃኑን ነፍስ የፈለጉት ሞተዋል። አሁን ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ሂድ። እሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ ይላል። አመስግኑት እግዚአብሔርን። በእውነት እግዚአብሔር ክብር ምስጋና ይግባው። ተመልሶ ገባ። አየ ውጣ ተብሎ ነበር፣ ገባ። አሳዳጆቹ ሊገሉት ፈልገውት ነበር፣ ሞቱ። ተመልሶ መጣ። መውጫውን እዛው ላይ አስቀምጦለታል። እስከምነግርህ በዚያው። እግዚአብሔር ደግሞ ታማኝ ነው። አንድ ጥቅስ ልጨምርና ትምህርት ላጠቃል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 መነሻ ያደረግነው ነው። ከፈተናው ጋር እስኪ አብረን እንበል። ከፈተናው ጋር በሉ። ከፈተናው ጋር መውጫውን ደግሞ ያደርግላቸዋል። ይሄ ኃይለ ቃል የሚገኘው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንደዚህ ይላል። ሶስት ነገር ነው የነገረን ቅዱስ ጳውሎስ በዚህ አንቀጽ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። በደንብ ስሙት። ለሰው ሁሉ ከሚሆነው ማለት በሰው ላይ ከሚደርሰው በላይ አዲስ ፈተና እናንተ ላይ አልመጣም ማለት። ምንድነው የምታከብዱት? ምንድነው የምታማርሩት? ሰው ሁሉ ላይ ሰው ሁሉ ታሟል፣ እናንተም ታማችኋል። ሰው ሁሉ ተርቧል፣ እናንተም ተርባችኋል። ሰው ሁሉ ተጠልቶ ነበር፣ እናንተም ተጠልታችኋል። ነቢያት ተጠልተዋል፣ ነቢያት ተሰደዋል። ራሷ እመቤታችን ተጠልታለች። ይሰድቧት ነበር እኮ። መልኳን አይተው ስትለምን ቁራሽ ስትጠይቃቸው በሯ ላይ ድንገት ስትከሰት ሲመለከቷት ድንግጥ ይላሉ። መልኳ በጣም የተለየ ነው። የእመቤታችን ጸጋዋ ሞገሷ በጣም የተለየ ነው። እዛ ቦታ መገኘት አይገባትም ነበር። ለድህነቱ ስራ የተከፈለ መስዋዕትነት ነው። መስጠት ሲገባቸው ምን ይላሉ? ይቺማ መልከ መልካም ናት፣ ከመጋረጃ ውስጥ መቼ ትወጣ ነበር? ይቺን አክብረው ነበር የሚያኖሯት። ግን ለልመና የዳረጋት መጥፎ አመል ቢኖራት ነው ይሉ ነበር። አመሏ ነው እንደዚህ ያደረጋት። ልክ እንደኛ ማለት ነው። ሰዎች መጥተው ራበኝ ሲሏችሁ ሰርታ አትበላ፣ ጉልበት አለህ አይደል? ይሄኔ ሌባ ስለሆንክ ነው አይደል? ምን ነው ሴቷን መታ ስትለምነን አንቺ ሰው ቤት ተቀጥረሽ አትሰሪ፣ ይሄኔ አመል ቢኖርሽ ነው አይደል? እናውቃለን ይሄንን። ልክ እመቤታችን እንደሰደቧት ታሪክ ራሱን ይደግማል። አንድ ሰው ራበኝ ሲል በቃ የሚበላ መስጠት ነው። ምን ያመራምረናል? ራበኝ እኮ ነው ያለው። እመቤታችን ሌላ አልጠየቀችም፣ ራበኝ ነው ያለችው። እና ሲናገሯትም የመለሰችው ራበኝ ለሚል ሰው ካለ ይሰጡታል፣ ከሌለ ደግሞ በሰላም ሂድ ብለው ያሰናብቱታል። አጥንት የሚሰብር ልብ የሚያደማ ንግግር እንዴት ይናገሩታል ያለችው። እንዲህ ሆናለች እመቤታችን። ስለዚህ ከሰው የተለየ ምን መከራ አጋጠመን? ምንም። ቅዱስ ጳውሎስ አንዱ ሚለን ይህንን ነው። ሁለተኛ ሚለን ምንድነው? ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ይሄ ደግሞ ቢገርም ከሚቻላችሁ መጠን ይልቅ አይጭንባችሁም ማለት እግዚአብሔር። በዚህ የታመነ ነው፣ እመኑት። ላያስችል አይሰጥም ይሉት ኢትዮጵያውያን፣ የምትችሉትን የሰጣችሁ ስለዚህ አታማሩ ይላል። ፈጣሪ አስችለኝ በሉት። የማትችሉትን ተሸከምና ተደፋ አይልም እግዚአብሔር። አቅማችንን ያውቃል፣ በአቅማችን ልክ ይሰጠናል። ለምን? የበለጠ ዋጋ እንድናገኝ ስለሚፈልግ። ልክ ተማሪዎች ፈተና ይቀርብላቸዋል። አምስተኛ ክፍል የሆነ ተማሪ ፈተና ሲቀርብለት ወደ ስድስተኛ ክፍል እንዲያልፍ ነው። ሌላ እኮ አይደለም። ወደ አራተኛ እንዲመለስ አይደለም። በክርስትና ሕይወትም ልክ እንዲህ ነው። እንድናድግ ስለሚፈልግ ነው እግዚአብሔር የሆነ ነገር ያመጣል። የምንችለውን ነው የሚያመጣው አለ ቅዱስ ጳውሎስ። ሁለት ሶስተኛውና የመጨረሻው ርዕሳችን ነው። ምን ይላል? ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል አለ። እንዴት ደስ የሚል ቃል! መውጫው አለ፣ ስላላወቃችሁት ነው። የመከራ ጊዜ ማማተብ እንኳን የሚረሱ ሰዎች አሉ። ማማተብ አሁን የማማተብ ጥቅም በጣም የጨነቀን ጊዜ እንረሳዋለን። ስለምንረሳው ነው፣ ስለምንዘነጋው ነው። ብዙ መውጫ አለ። እመቤታችንን ስንጠራት የጭንቅ አማላጇ እንላታለን። እውነት ነው ሐሰት ነው? ግን የጨነቀን ጊዜ እንጠራታለን፣ እንረሳዋለን። ቅዱስ ገብርኤልን ስንጠራው ከእሳት ያወጣል ከነደደው እንለዋለን። መልአኩ ቅዱስ ገብርኤል ከእሳት እንደምታወጣ ከዚህ ከተቀጣጠለው እሳት አድነኝ አንሎ እገሌ የሚባል ዘመድ ጋር ነው የምንደውለው። እገሌ የሚባል ባለስልጣን አለ፣ እሱን ነው። ቅዱስ ገብርኤል ላይ አንታመንም እንለዋለን፣ ግን አናስበው። ሙሴን ታስታውሳላችሁ? ወደ እስራኤል ምድር ወደ ግብጽ ሲላክ ሕዝቤን አውጣ ብሎ እስራኤላውያንን ነፃ እንዲያወጣ አልችልም አለ። በፈርዖን ፊት ቆሜ የምሟገት እኔ ማን ነኝ? መሳሪያ የለኝ፣ ያን ሁሉ ሕዝብ ማውጣው እንዴት ነው? እጅ ላይ ምንድን ነው ያለው አለው። በትር ነው ያለው፣ የእረኝነቱ። ወደ መሬት ጣለው አለው እግዚአብሔር። ወደ መሬት ጣለው። ያቺ በትር እባብ ሆነች። ሙሴ ደነገጠ። መልሰ ያዛት አለው። እባብ እንደሆነች ሲይዛት ተመልሳ እጁ ላይ ደግሞ በትር ሆነች። እኔ ካንተ ጋር ነኝ፣ ምልክቱ ይሄ ነው፣ ሂድ አለው። አስተማማኝ ነው። ሂድ በቃ እኔ ካንተ ጋር ነኝ፣ አብሬሃለሁ። ሄደ ሙሴ ደፍሮ ልቀቅ አለው ፈርዖንን። የትም ተደርጎ እኮ አይታወቅም። አንድ ሰው ብቻ ሄዶ ህዝቤን ልቀቅ ይላል። በንጉሱ ፊት በዙፋኑ ፊት ስንት ሺህ ጦር ይዘው እንኳን የማይሳካላቸው ሰዎች አሉ። ልቀቅ! እስረኛ ለማስለቀቅ አሁን በዚህ ዓለም ላይ ስንት ጦርነት እንደሚካሄድ ታያላችሁ። ሙሉ ህዝብ ልቀቅ አለው። ፈርዖን ቀለደበት፣ ሳቀበት። ማን አንተ ደግሞ ምንድን ነህ? ማን ነው ይሄን የሚለው? እግዚአብሔር። አንተ እግዚአብሔር እንደላከ እኔ በምን አውቃለሁ? ያቸው የተሰጠችውን ምልክት ወደ መሬት ጣላት። እግዚአብሔር እንደላከው እባብ ሆነች። መልሶ አነሳት፣ በትር ሆነች። ይኸው እግዚአብሔር ነው የላከኝ፣ ምልክቱ እሱ ነው። እኔ ካንተ ጋር ነኝ ብሎታል። ይሄንማ የእኔ አስማተኞች ያደርጉታል አለ።
አታደርጉትም አላቸው። እናደርገዋለን አሉ ጠንቋዮች፣ የግብፅ ጠንቋዮች፣ አስማተኞች ማለት በትሮቻቸውን አመጡ፣ ወደ መሬት ጣሉት። የሁሉም በትር እባብ ሆነ ይላል። እናንተ ሙሴን ብትሆኑ አትሮጡ? የኔ አንድ ነች፣ ይህ ሁሉ እባብ ከሆነም አለቀልኝ። እና ጠንቋይ ሌላ የተለያየ ሰው በሚሰራው ምትሃት መናፍቃን በሚያሳዩት ትርኢት የሚደነግጥ የለም። አሁን ነው ኢየሱስን ያገኘሁት የሚል። ሙሴ ምንም አልሆነም። በትሩን ወደ መሬት ጣለ፣ እባብ ሆነች። የሁሉንም በትር እባብ የሆነችውን የሁሉንም እባቦች ዋጠቻቸው ይላል የሙሴ እባብ። መልሶ አነሳት፣ በትር ሆነች ተመልሳ። ማንም እግዚአብሔር መገዳደር አይችልም። ማንም። መጨረሻ ህዝቡን ለቀቀ። ፈርዖን አይደለም አይለቅም ተብሏል። ያው በታሪኩ ለቀቀ፣ ህዝቡ ወጣ። እዛ የኤርትራ ባህር ላይ ደረሱ። ከፊት ለፊት የኤርትራ ባህር ደረቱን ገልብጦ ማን ወንድ ነው የሚደፍረኝ ይላል። ከሙሴ ኋላ ህዝቡ አለ። ከህዝቡ ኋላ ደግሞ የፈርዖን ሰራዊት እየመጣ ነው። ጦሩ እየመጣ ነው ሊመልሳቸው እስራኤላውያን። በቀላሉ ደግሞ አይመልስም። የሚገለውን ገሎ የሚያቆስለውን አቁስሎ። ስለዚህ ህዝቡ ከኋላ ሳይ አንብቡት መጽሐፉ ኦሪት ዘጸአትን በደንብ አድርጋችሁ። የፈርዖን ወታደር ያህል ከፊት ባህር ኤርትራ አለ፣ አጠገቡ ሙሴ ነው ያለው። እግዚአብሔር ይላለው ሙሴ ህዝቡ እግዚአብሔር የለ የት አለ ያንተ እግዚአብሔር? ልታስፈጀን ያመጣህ በቃ አለቀልን አለ። መንፈሳዊ መሪ መሆን እኮ በጣም ከባድ ነው። ዓለማዊ መሆን ችግር የለውም፣ እንዲህ ብለት አልፏል። መንፈሳዊ መሪ መሆን በጣም ስቃይ ነው። እንዴት ነው እንዲህ ብታስቡ አሉት።
ሙሴ በዚህ ሰዓት ከእግዚአብሔር ጋር እየተነጋገረ ነበር። እኛ አልሰማነው፣ እግዚአብሔር ግን ራሱ ተናገረበት። ኦሪት ዘጸአት ምዕራፍ 14 ስታነቡ እግዚአብሔርም ሙሴን አለው ስለምን ትጮህብኛለህ አለው ይላል። በውስጡ ለካ መጮህ ጀምሯል። የታለ እንደዛ ብለህ ላከኝ የታለ አሁን እያለው ነው። ለምን ትጮህብኛለህ አለው። ሙሴ አንድ ነገር ረሳ። መጀመሪያ ሲላክ እግዚአብሔር ታምር ሰርቶ የላከው በምኑ ላይ ነው ብያቸዋለሁ። ያቺ በትር አሁን አለች የለችም? አለች። ሙሴ ግን ረሳት። እኛ ማማተብን እንደምንረሳው፣ እኛ ገድለ ተክለ ሃይማኖትን መማፀን እንደምንረሳው፣ አምላከ ተክለ ሃይማኖት ብሎ መጸለይ እንረሳለን። ሌላ አምላኮች አሉን እኛ የምንታመንባቸው፣ እነሱ ናቸው የሚመጡት ፊታችን ላይ። ረሳው ሙሴ እና እግዚአብሔር አስታወሰው። ለምንድን ነው የምትጮህብኝ? አንብቡት ኦሪት ዘጸአት ምዕራፍ 14 ቁጥር 15። እግዚአብሔር ሙሴን አለው ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገራቸው፣ የሚቋረጥ ጉዞ የለም፣ ቀጥሉ አለ። በባህሩ ምክንያት የምትያዙበት ሕይወት የለም። ማንም እናንተን ሊያስቆማችሁ አይችልም። ክርስትናው ነው። ቀጥል አለው። አንተ በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ ክፈለውም አለው። አሁን ሙሴ ባነነ። በዛ በፈተና በመከራ ጊዜ የረሳውን አስታወሰ። ለካ እግዚአብሔር ከኔ ጋር ነው። ብድግ አደረገና በእምነት መታው። ዝም ብሎ ስለመታው አይደለም፣ በእምነት ነው የመታው። የኤርትራ ባህር ግራና ቀኝ እንደ ግድግዳ ቆመ ይላል። በዛ መካከል ተሻግረው አለፉ። እግዚአብሔር ክብር ምስጋና ይግባው። በዛች በትር አማካይነት ማለት ነው። የአደጋ ጊዜ መውጫዎቻችንን እናስታውሳቸው። ቅዱሳን መላእክት እነ ተክለ ሃይማኖት፣ ጻድቃን፣ ሰማዕታት፣ እመቤታችን ቅድስት ድንግል ማርያም የትም አትሂዱ። ይሄ ጉባኤ የአርብ ጉባኤ የአደጋ ጊዜ መውጫችን ነው። ብዙ ሰው አሁን ከተጋረጠበት አደጋ ወጥቷል። ለካ እንዲህ ማመለጥ ይቻላል። የእግዚአብሔርን ቃል እየሰሙ ቅዝቅዝ ማለት፣ ስክን ማለት፣ ገድሉን እየሰሙ እየተሳለሙ ከዚህ ውካታ ከበዛበት ጭቅጭቅ ከበዛበት ዓለም አእምሮን እርፍ ማድረግ እና ይሄ ማምለጫ አይደለም፣ የአደጋ ጊዜ መውጫ አይደለም። ብዙ ናቸው የአደጋ ጊዜ መውጫዎቻችን። ጠንከር ስንል ደግሞ ንስሐ ገብተን የቀማነውን መልሰን የበደልነውን ክሰን ቅዱስ ሥጋውን ክቡር ደሙን ተቀብለን ማምለጥ ነው። አእምሯችንን ንጹህ ማድረግ ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ያሳትፈን። ይቆያል።